እንዴት ናችሁ? ውድና የተከበራችሁ የዩቲዩባችን ተከታታዮች፣ እኛ ደህና ነን፣ እግዚአብሔር ይመስገን። ዛሬ ደግሞ ይዤላችሁ የመጣሁት እኔ ነኝ ይዤላችሁ የመጣሁት ፀጉሩን በእኔ ቅባት፣ በጭቃ ቅባት ማለት ነው፣ ማሳጅ እያደረግሁ አበጥርለትና ከዛ ታጥቦ ሲጨርስ ደግሞ ይሄ ጄል አለ፣ ይሄ ማለት ነው። ይሄንን ጄሉን ቀብቻው እንዴት እንደሚያምር እንድታዩት ተመልከቱ። ለማንኛውም የእናንተ የምታወራው ካለውራና ቶሎ ወደ ስራ እንዳይ።
ምን አወራለሁ እንግዲህ?
ባባዬ ነቅቷል። እሱ ከነቃ ያው መቋረጡ አይቀርም።
ምንም አላወራም። ዞሮ የምትንከባከበኝ እንዳይመስላችሁ ለዛሬው ነው። እስከ ዛሬ እንደዛ አድርጋ አታውቅም። ያው
ኧረ ውሸቱን ነው። ማርያምን በደንብ ነው የምንከባከበው። አንተ ግን ከአሁን በፊት አላበጠርኩልህም እና አልቀባውም።
አላስታውስም።
የፈጣሪ ያለ አተዋሽ።
እንጃ እንግዲህ።
ባባዬ እንኳን ያው ጀምሬያለሁ እንግዲህ።
ልነቅለኝ ነው እንዴ?
አመመኝ ምናምን አይሰራም። ማንም ነው።
ጀርባዬንም እንዳይሆን እንጂ።
ቅባቱን ታላሳያችሁ። እኔ የምጠቀመው ቅባት ማለት ነው ይህንን ነው። ለእሱም ይሄን ነው የምቀባለት።
ዝም በልና ቁጭ በል አንተ።
ዳግምን እየሰማችሁት ነው። እሳላ ነው ያደረግነው፣ ብቻውን ነው ቲቪ እያያየ ነው እና እህ ይላል ብቻው። ሰው ሲያጣ ዝም ማለት አይወድም፣ ያለቅሳል። ማለት ነው።
ያው ማውቃው ተነቅሎ ተነቅሎ እንዳጨረሽው።
እኔማ አልጨርስም እኮ እየተንከባከብኩልህ ነው። ምን እንደሚመስል እዩትማ፣ ፀጉር ተበጥሮ ወይ ፈጣሪ ወይ ደህና እብድ ነው እኮ መስሎላ።
እንግዲህ እስኪ comment ላይ ዋለው እስኪ።
ወታደር ወታደር ነው ከመካም ጎፈሬ።
በደህናው ሰዓት ስፈርዝ እንደዚህ ያምርብኝ ነበር።
ዛሬስ ዛሬስ
ስማር ማለት ነው። ዛሬ ማስረጀሽኝ ነው።
እኔ አደጋ ነው። እኔም ብዬ አስረጃለሁ።
ያለቀ መጥረቢያ መስል ይሆንማ።
ኦ
በድሮ በሬ ያረሰ የለም።
እንዴት ነው?
በድሮ በሬ ያረሰ የለም።
ጠጋ በል ወደ ካሜራ ያማ።
እንግዲህ ደህና ነው፣ ዞሮ ይችለዋል።
ጠጋ ወደ ካሜራ ጠጋ ና ና ቀና በል።
ምንድን ነው የምታንቆራጥጭኝ እንዴ?
እኔ ሚስትህ እንደዚህ ነው የምንከባከብህ ደንብ አድርጌ።
በዚህ እንክብካቤ
ሚስቶችዬ ባሎቻችሁ
ለሌሎቹ ሴቶች ይህን እንክብካቤ ነው እያልሽ ለወንዶቹ ታሳይባቸውና ለባሎቻቸው በጥሩ እንዳይንከባከቧቸው ፀጉራቸውን እያበጠሩ ወይም ማነው ለሌሎቹ ሴቶች ማለት ነው
ይኸው አንተ ፀጉር በጣም እንደ አንተ ያምሃል። ይሄ እንክብካቤ አይደለም ማለት ነው።
በደንብ እንዳይንከባከቧቸው እንዳታደርጊ ባሎቻቸው።
ሚስቶች እንዳይንከባከቡ መቼም ከዚህ በላይ
ፀጉር እያበጠረ ቁጭ መንከባከብ ማለት እንደዚህ አይደለም።
እንዴ ታዲያ ዞሮ ይሄም እኮ አንድ እንክብካቤ ነው። አሁን ነው እና ቀብቼዋለሁ።
ደረቁ ነው እንዲህ እያበጠረሽ ያለ ይሁን ያለው።
ማበጠሪያዋ ይቺ አያትቺ ማበጠሪያ። በነገራችን ላይ እኔ እስከ ሻወር አልጠቀምም፣ በዚች ነው የማበጥረው። በዚህ ሳበጥር ፀጉሬ ይለሰልሳል። መንታው የፀጉራችን ጫፍ ደግሞ ይረግፋል። በፎጣ ደርቅና እንደዛው ቅባት፣ ፈሳሽ ቅባት ቫዝሊን የሚለውን ፈሳሽ ቅባት ተቀብቼ እስር አስይዘዋለሁ፣ ሻሽ አስራለሁ። በቃ በሁለተኛው ቀን ወይ እንደዛ ሳበጥረው ይለሰልሳል። ብዛቱ በጣም ብዙ ነው ፀጉሩ። በፊት ከዚህ በዛ ነበር ይለኛል። እንግዲህ አላውቅም። ከዚህ ከበዛ ያው ጭንቅላቱ ምንድን ነው? በምን ውስጥ ነው በምን ቀዳዳ ነው ጭንቅላት የሚወጣው ፀጉሩ? ይሄ እኮ ይጎነጎናል አሁን።
እንግዲህ ደግሞ ያልተስተካከልኩት ፀጉር ያድጓል እንደምታዩት። ሳውዲ አረቢያ አሁን በአሁኑ ሰሞን ይህን ሰሞን ማለት ነው ሾርጣ ምናምን በጣም ኃይለኛ ስለሆነ ለሆዳችን ራሱ የሚያመጣልን ሀበሻ ሱቅ አለ።
ተፍትሽ ስላለ ተፍትሽ
ሀበሻ ካላመጣለን አንበላም አንጠጣም። ያው ለሽ ነው።
ደውለን ነው የምናስመጣው።
ያኔ በዛ ስለምንፈራ አልወጣም።
እንትና ያውቁታል እኮ እነሱ።
የሚያውቁት ያውቁታል፣ የማያውቁት ሌላ ወዲያ ነው።
ለነገሩ ሁሉም አያውቁትም። እሺ ተመልካቾቻችን አሁን ይኸው በቃው፣ ቅባት ተቀባ፣ ማሳጅ ተደረገ፣ ተበጠረ። አሁን ደግሞ ይታጠብና conditioner አያደርግም። በሻምፖ ብቻ ነው የሚታጠበው። በሻምፖ ታጥቦ ተመልሶ ሲመጣ ይሄኛውን ስቀባው ደግሞ አሳያችኋለሁኝ። ጠብቁኝ።
አሁን ቢያንስ አንድ 5 ደቂቃ ቆየውና ከተቀባ በኋላ ማለት ነው። አሁን ታጥቤ ጀል ደግሞ ልቀባ ነው።
አዎ ታጥቦ አድርቆታል። እንትኑ ቅባቱ ለነገሩ እሱም ጭቃ ቅባት ስለሆነ ፈርዞታል ትንሽ። ይሄን እንትን ያው ፀጉር ቤት አለመሄድ ነው እንጂ ክርክም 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 ተብለህ ቢሆን አፍሮ ትባል ነበር።
ዛሬ
እንትኗ ናት ጄሊዋ
ጀሊዋ አትበይ፣
ጄል ሽታው ደስ ሲል
ያጠቁራል ደግሞ ያው ግን ፀጉር ይበጣጥሳል። ግን ብዙ እንትን እንዳትሉ።
እሱ ብዙ ጊዜ አይጠቀምም በነገራችን ላይ ያው ግን የተጠቀመ ጊዜ በጣም አሪፍ ይሆናል ፀጉሩ።
ለጊዜው ፀጉር ያሳምራል፣ ግን ይቆራርጣ ያደርቃል፣ ፀጉር ይሰባብራል። Perm እና ጀል ጥሩ አይደለም።
ኦ perm ማ በጣም ጥሩ አይደለም። Perm እኮ ፀጉራቸው እንትና ያላቸው ሰዎች ናቸው የሚጠቀሙት አይደል?
ምን አለ ምንም አያስፈልግም።
በጣም ብዙ ሆኖ አልበጠር ያለ ወይንም ለማለስለስ።
እነሱ ዞሮ ለማመር ነው ለማሳመር ነው የሚጠቀሙ፣ ግን በኋላ ላይ ነው የሚያውቁት። እኔ በፊት ስማር የምጠቀመው በጣም ነበረ። አሁን ይኸው ፀጉሬ ራሱ እንደዛ አልነበረም በፊት።
የባባዬም ፀጉር እንደዚህ ነው የሚሆነው፣ የዳጊ ማለት ነው።
ገና በማን እንደወጣ የታወቀ
አባቱን ነው የሚመስለው። በነገራችን ላይ እሱን ነው የሚመስለው ዳግም ማለት ነው። እኔን አይመስልም። ፀጉሩም እሱን እንዲመስል እመኛለሁኝ።
ሲጠቁር ነው የሚረጋገጠው። እሱ የኔ በእኔ መውጣት
እንዴ አንተ መምሰል ካለበት ግዴታ መጥቆር አለበት እንዴ?
እና ታጠቆረ ምንም መሰለ።
እንዴ መልኩ ነው ፊቱ አቀማመጡ። Oh my God ውብ አደረግኩኝ ሚስትህ።
ሰርታ አፍርሰሽ የሰራሽኝ ያደረግሽው እኮ የፈጣሪን ስራ።
ማርያምን በጣም ያማረበት። እስኪ ለካሜራ ጠጋ በል።
ኧረ ይሄ ፀጉር የቆመው ራሱ ምንድን ነው?
ላ እንዴ ተኛና ተረጋጋ። ቆይ
ገፋሽኝ እኮ ልትይኝ ነው።
ካሜራው እንዴት ነው? አሳያቸው በደንብ ዞር ዞር እያልክ። ማርያምን በጣም ነው የሚያምረው። ምንሽ ደግሞ እስኪ አመሰግናለሁ በል።
ማርያምን እኔ ራሱ
እኔ እኮ ነኝ እንደዚህ ልጄን ትቼ አልበላም አልጠጣም ብዬ ይሄን perm ገዝቼ ለባሌ ብዬ።
በደንብ መታ መታ አድርገው አሁን በእንትኑ በሚዶ በጀተው
ቆይ እሺ
እንትት ነው የሚደረገው። እንዲህ እንዲህ እስከ ዛሬ
እና እባክህ እየመታሁ አልነበር እንዴ እስካሁን? መትቼዋለሁ እኮ ግን እንትን እንዳይል ብዬ ነው።
ችግር የለውም። እንደ እስከ ዛሬው
Oh my God በጣም ያምራል። የኔ ባል እባክህን ይቆጨኝ ነበር
ፀጉራቸውን የባላቸውን ፀጉር እንዳትነቅሉ እንደዚህ እንትን እንዳትሉ አያስፈልግም።
እንዴ።
ይሄ ጀሉ
ለምንድን ነው የማያስፈልገው? ያምራል፣ ፀጉራቸውን ያሳምረዋል።
ለጊዜው ነው እንጂ ከዛ በኋላ አያስፈልግም። ማለት ይበጣጥሳል፣ ፀጉር ይጨርሳል። ማላጣ በማላጣ እንዳታደርጉት ባላችሁ ነው።
እኔ ሁልጊዜም እንዲቀባ አላደርገውም። ሲጀመር እንዲቀባ ብዙ ጊዜ perm ኡን አያገኘውም። ሲቀጥል ደግሞ ብዙ ጊዜ ከተቀባ ፀጉር ባዶ ነው የሆነ ይሄ ጥቅሉ ማለት ነው። ሲያበጥረው እየረገፈ ነው የሚሄደው። ልክ እንደኛ እንደ መንታው ፀጉር የኛ አሁን ጫፉ ፀጉራችን መንታ የሆነ የለ እሱን በዚህ ስታበጥሩ ቁጭ ብላችሁ ሜዳ ላይ በለጥ ላይ ቁጭ ብትሉ በኋላ እንደ ጉድ ነው የሚረግፈው። ግን ያ ሲረግፍ ጥሩ ነው። ለካሜራ በደንብ አሳይ። ዳግም ነቅቷል። እንግዲህ
ዞሮ እንግዲህ ሁኔታው አይታችሁ ፍረዱ። ጥሩ ሰርታኝ ከሆነ ሰርታኛለች፣ ካልሰራችኝም